አቅሙ ያንሰ የሆነ ብር ሊያንሰ ሆኖ ሰው ሳፈላልግ ሳፈላልግ አቶ ኤፍሬም በሶስተኛ ሰው አግኝቼው ሳናግረው ጊዜ አላመነኝም። እሱ ጥሩ ደረጃ ላይ ነበረ። ሊያምነኝ አልቻለም። ተጠራጠረኝ። ብዙም ስለማያቀኝ በሶስተኛ ወገን ስላወቅኩት። ከዛ በኋላ እሺ ለማንኛውም ቢከስርም ቢተርፍም 30% አወጣለሁ፣ ከዛ በላይ ደግሞ ማውጣት አልችልም ብሎኝ 30% አወጣ። ከዛ የሰራን የሰራን በጣም ጠንክረን የሰራን፣ እሱ ብዙም አይሰራም፣ እኔ ነኝ የምለፋው፣ እኔ ነኝ የምደክመው። ከዛ የሰራን ያለን መጨረሻ ላይ ትርፍ መካፈል አለብን አለ። እኔ ደግሞ የተሻለ ገና ሌላ ነገር ለመስራት ነው የምፈልገው። ሀገሬ ላይ ላሳድግ እፈልጋለሁ። ሀገሬ እንዲያድግ እፈልጋለሁ። ሀገሬ ላይ ከውጭ ሀገር የሚያስመጣው ሀገራችን ላይ ሊመረት ነው የምፈልገው የነበረው። እሱ ግን ድርጅቱ ትርፋችን መከፋፈል አለብን፣ ያለው ነገር መከፋፈል አለብን ብሎኝ ለምን እንደዚህ ሊሆን ቻለ? በጣም ደነገጥኩኝ። እንደዛ ያልኩኝ ደግሞ አይ ሙሉ በሙሉ 50 ከ50 መካፈል አለብን አለኝ። ያ ነገር አልተስማማሁም። ምክንያቱም እሱ ያወጣው 30% ነው። እኔ ትርፉ ችግር የለብኝም ብዬ ላካፍለው ነበረ። ግን እሱ ያለኝ 30%ቱ ሳይሆን ግማሽ ለግማሽ መካፈል አለብኝ ነው ያለኝ። እሱም አይሆንም አልኩት፣ ተከራከርኩት። ፍርድ ቤት ሄድን። ፍርድ ቤት ስንሄድ ጊዜ የሀገራችን ፍርድ ቤት የሀገራችን በዚህ ጉዳይ ላይ ደግሞ ገንዘብ ከተሰጣቸው ገንዘብ የሰጣቸውን ወገን ነው የሚደግፉት። ይሄ እናውቃለን። ከዛ እኔ በየጊዜ እመላለሳለሁ። ቀጠሮ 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 ይሉኛል። በቃ አስጠላኝ። ባገኘሁበት መውደቅ፣ የሆነ ቆሻሻ ቦታ አለይም ሰው አለይም፣ ሁሉ ነገር ያስጠላኝ መጣሁኝ። ያስጠላኝ የመጣሁኝ የመጣሁኝ በመጨረሻ ደግሞ ድርጅቴ በሙሉ ምንም ነገር እንዳላቅ ተደረግኩኝ። ወንድሞቼ ደግሞ እጠራጠራቸዋለሁ አለ። ለምን አንዳቸው መጥቶ አልጠየቁኝም። ልጄ ብቻ የልሳናት መታ የምጠይቀኝ የነበረው እንጂ ማንም ሰው ጠይቆኝ አያውቁም ነው ያለው። ከዛ ታናሽ ወንድሜ መጥቶ ይዘትብኛል። አንተ ይህ ንብረት አሰራውም፣ ምክንያቱም እኔ ወደ ስራ ነው የወሰድኩት፣ አሳደግኩት፣ ብሬን የእናት አባቶች የተሰጠኝ፣ እነሱ ደግሞ እንደፈለጉ ነው የጨፈሩት። ሁለት ወንድሞቼ ምንም ስራም አልጀመሩበትም፣ እንደፈለጉ ነው የሆኑት። ከዛ ያ ወንድሜ መጥቶ ይዘትብኝ ነበረ ሁሌ። ለዚህ ደርሳህም አይሆንም፣ እሰጠዋለሁ፣ አግዘዋለሁ፣ የሚፈልገው ነገር እሰጠዋለሁ፣ ልብስ መልበስ፣ በሁሉም ነገር እኔ ሰራተኞቼ ይመሰክራሉ ነው፣ እውነት ሰራተኞቹ መስክረዋል። በጣም ትሁት፣ ስራ ወርዶ የሚሰራ፣ ከሰራተኛ እኩል የሚሰራ ትሁት፣ እንኳን እቺ መከራና ስቃይ ያሳየችበት ማለት ሂሩት ናት። እሷ እንኳን ተናግራለች። በጣም ጥሩ ጥሩ አሰሪ እንደሆነ፣ ከሰራተኞቹ እኩል እንደሚሰራ ተናግራ ነበር። ከዛ በኋላ በምን ሁኔታ እዚህ እንደመጣሁኝ አላውቅም አለ። ወንድሜ በጣም ነው የሚዝትብኝ የነበረው፣ ሁሌ ይዝትብኛል አለ። እኔ ከሰራተኞች እኩል ነው የምሰራው። ከዛ እዚህ ክፍለ ሀገር መጣሁኝ። አንድ ልጅ ናት የምታየኝ፣ ሚስቴ አንድ ቀን መታየት አታየኝም። ተጠራጠርኩኝ። እንዴ ልጁ ወንድሞቼ መጥቶ አያዩኝም አለ። ወንድሞቼ ሚስቴም ከአቶ ተፈሪ ጋር ተባብረው ነው እንደዚህ ያደረጉኝ። ለምን ኤልሳ ብቻ ትመጣ ነበር። ኤልሳ መታ ትጠይቀኛለች፣ ታየኛለች። ከዛ በኋላ ጠፋች ጠፋች። ስለ ኤልሳ መጥፋቷ ሲነገረው አባቷ በጣም ነው የደነገጠው። እንዴት ልጄ ሊጠፋ ቻለ? ልጄ እንዴት በሱ ልትታሰር ቻለች? እንዴት ብትሆን ነው? በምን ሁኔታ ነው ብሎ ነው በጣም ነው የደነገጠው። በጣም ነው ያሳዘኑ። አለቀሱ ስለ ኤልሳ ሲነገራቸው። ሀታ የኤልሳና የሉልን ትውውቅ፣ የኤልሳን ትውውቅ ሲነገራቸው ጊዜ በቃ ልጄን የት አለች? በአንተ እጅ ውስጥ ነው ያለችው። በምን ሁኔታ ነው ያለችው? ልጄ ላግኛ ተፈልጋለሁ ብሎ ነው የተናገረው። ሚስቶቱን እንዳበደ ሲነገረው ደግሞ እንዴት እኔ ለልጆቼና ለእሷ እንዳትነካ ብዬ ነው የለፋሁት ነበረው። የእኔ ስቃይ አይበቃም ወይ? የእኔ ልፋት አይበቃም ወይ? እኔ እንደዚህ ተከራትቼ እንደዚህ ተሰቃይቼ ሚስቴ ለምን ትነካለች? ልጆቼ ለምን ትነካለች? በተለይ የኤልሳ መታገቷ ሰሙ ጊዜ በጣም ነው ያሳዝኑኝ። ስቅስቅ ብሎ ነው ያለቀሱት። የእኔ መከራ አይበቃም ወይ? ፈጣሪ ምን አድርጌህ ነው ሚስቴን እንዴት ልታብት ቻለች? እኔ ሰውም ለይቼ እንኳን ኤልሳ ደውላ ታናግራችሁ ነበረ ወይ ብሎ ሲጠይቃቸው እንኳን ደውላ ልታናግረኝ እኔ ማንም አላቅም፣ ሰው ለይቼ አላቅም ነበረ። እቺ ልጅ ናት ብቻ ናት በዊቸር ታስቀምጠኝና ሽንት ቤት ታገባኛለሽ፣ ምግብ እሷ ነው የምሰጠኝ፣ መድኃኒት እሷ ነው የምሰጠኝ። ምንም አውቀው ነገር የለም። የት እንደገባች የት እንደወጣች ምንም አውቀው ነገር የለም ብሎ ነው የተናገሩት። እንኳን በስልክ ላወራ ተውትና ሰውን ለይቼ አላቅም ነበር።
ለምን እንደዚህ ይሆናል? እኔ ሚስቴ እንዳትጎዳ ልጆቼ እንዳይጎዱ ብዬ ነው የተሰቃየሁት ነበረው። እኔ ስቃይ አድርሰውብኝ፣ እኔ መከራ አድርሰውብኝ እንዴት ነው ልጄ የምትታገተው? እንዴት ሚስቴን እንድታብድ ትደረጋለች? ለምን? ምን አድርገን ምን አጥፍቼ? ከእኔ የበለጠ ስቃይ ነው የደረሰባት ሚስቴ ብሎ በጣም ነው ያዘኑት። በጣም ነው ያሳዘኑኝ። እውነታቸው ነው። ወይ በልጃቸው አልሆኑ፣ ወለ በንብረታቸው አልሆኑ፣ ወይም በሚስታቸው አልሆኑ። መከራና ስቃይ እኮ ደረሰባቸው። በጣም ነው የሚያሳዝኑት እነሱ በዚህ ሁኔታ ላይ ሁለተኛ በወንድማቸው እንደዚህ መጎታታቸውና እንደዚህ ይህን ያህል ስቃይ መደረሰባቸው 20%ቱ ተቀብሎ እንዲበላ እንደበላ እንዳለ ሲነገራቸው በጣም ነው ያዘኑት። እንዴት እኔ እዚህ አልጋ ላይ አስተኝቶ፣ እንዴት እኔ ላይ እንደዚህ አይነት ወንጀል ሰጥቶ መጥቶ አካፍለኝ ቢሉኝስ ምን በድዬው ነው እንደዚህ የአልጋ ቁራኝ እንዲሆን ያደረገኝ? እንዴት 20% እኔ ግማሽ ያወጣሁ 75% አውጥቼ 70% አውጥቼ አቶ ኤፍሬም እኮ 30% ነው ያወጣው እና እንዴትስ በዚህ ልክን 20% ይቀበላል? ለምን የለፋሁበት የደከምኩበትን በሙሉ ተጥሎ ለምን 20% ተቀብሎ ይበላል? እኔ ሽጦኝ እኔ የአልጋ ቁራኛ አድርጎኝ እንደዚህ ነገር እንዴት ያደርጋል? በዚህ ልክን ምን የበደልኩት ነገር አለ? ምን ያደረግኩት ነገር አለ? አሁን እኔ ሁሉም ነገር ይቅርብኝ፣ ልጄን ነው የምፈልገው። ልጄን ለምን አገተዋት? ሚስቴስ ለምን እንድታብድ ሆነ? በቃ የሆነ ሲያለቅሱ ጊዜ አንጀት ነው የሚበላው። ስቅስቅ ብሎ ነው ያለቀሱት። ልዑልን ግን ያለው ነገር ምንም ሳይቀር ያንዳንዱ ነው የነገራቸው። ልዑልን በጣም ነው ያሳዘነኝ። ስለ ኤልሳ ሲነግራቸው ጊዜ ስቅስቅ ብሎ ማልቀሱን በጣም ነው ያሳዘነኝ። እውነት አገባለሁ፣ እናቴ ደስተኛ ትሆናለች፣ ጓደኞቼ ደስተኛ ይሆናሉ ብሎ ባለ ሰዓት፣ ደስተኛ በሆነበት ሰዓት ነው ይህን አደጋ ደርሶ በእሷ ምክንያት ነው ዋሲን የሞተው። ልዑል በእሷ ምክንያት ያ ሁሉ ተሰቃይቶ ነበር፣ እናቱም ቢሆን። ዛሬ ግን ልዑልን ያ ሁሉ ተቋቁሞ ጓደኛውን አጥቶ የእሱ የተሰቃየውን አጥቶ ጓደኞቹ በሙሉ በሱ ምክንያት ተንከራተው ያ ሁሉ ትቶ ዛሬን ኤልሳ አባትን ካሉበት አንስቶ ሕክምና እንዲሄዱ ጥሩ ቦታ እንዲደርሱ ስራቸው እያንዳንዱ እንዲመለስ በማድረጉ እኔ በጣም ደስ ብሎኛል። በቃ ካሉበት ስቃይ በተለይ የኤልሳን አባት ከተገኙ በኋላ ኤልሳን ትገኛለች። ምክንያቱም የኤልሳ አባት እያንዳንዱ ነገር የሚያውቁት ነገር አለ። በምን እንደተፈራረሙ እንዴት እንደሆነ እያንዳንዱ ያውቃል። እያንዳንዱ ተናግረዋል። ሁሉ ነገር ተፈራርመን ነው ያደረግነው ነው ያለ። 30% ሲያወጣ ትርፉ እንዴት እንደምንካፈል ትርፉ እንዴት እንደተካፈል ሁሉ ነገር ተፈራርመን ነው። እያንዳንዱ ነገር ተፈራርመን ነው ያደረግነው። ግን ድርጅቱ ከፍ ሲል ድርጅቱ ክፍለ ሀገር ድረስ ከፍቼ አዲስ አበባ ብዙ ቦታ ከፍቼ የተስፋፋ ሲመጣ አልተመቸውም። በቃ ከወንድሞቼ ጋር ሆኖ ወንድሞቼ ከሱ ጋር ሆኖ ነው የዚህ ያደረሱን። ስለዚህ እኔ ልጄ ነው የምፈልገው፣ ምንም ነገር አልፈልግም፣ ልጄ ነው የምፈልገው። ደግሞ ሉልና ኤልሳ ፍቅረኛሞች እንደሆኑ እጮኛሞች እንደሆኑ ስነግረው ልጄ ለዚህ ደርሳለች ወይ? ትንሽ ልጅ እኮ ነበረች፣ ከመቼ አድጋ ነው ለዚህ የደረሰችው? እና አሁን ደህና ናት፣ አንድ ላይ ነው የሆናችሁት። እንዲህ ወንድ ልጅ እንደዚህ ስቅስቅ ብሎ ሲያለቅስ በጣም ነው የሚያሳዝነኝ። የገዛ ወንድሙ ሽጦት እርሱም ብሏል፣ የገዛ ወንድሜን የሸጠኝ፣ የገዛ ወንድሜን የገደለኝ፣ የእናቴ ልጅ ስጋዬ ያስብላል። ለምን አንድ ሰው እንኳን ለውጭ ሰው ጥሩ ከሆነ ለውጭ ሰው የሚሰጥ ከሆነ የፈለገውን የሚያደርግ ከሆነ ለቤተሰቡም አይጎዳም። ግን አቶ ደረጀ ለብር ብሎ ወንድሙን እንዲሰቃይ አድርገ፣ የወንድሙ ሚስት እንድታብድ አደረገ። የእሱ ሰበብ ነው። እሱ ባይተባበረው ኖሮ ኤፍሬም እንዲነጋ አያደርግም። 20% ለማግኘት ብሎ ወንድሙን ጎዳ፣ የወንድሙ ልጅ ጎዳ። በዛኔ ኤልሳ የእሱ የምታግዘው የቤቱ አስቤዛ የምትሞላ እናቱ እንድታብድ መቼም የሆነ ነገር አድርጓት ነው። እኔ በሚስቴ በጣም ነው የተቀየምኩት ተነበረው ነው ያለው። በቃ ከወንድሞቼ ጋር ተባብራ ከአቶ ኤፍሬም ጋር ተባብራ ነው ይሄ ገና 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 ስለ አቶ ኤፍሬም ሲያነሳላቸው ልዑል ሚስቴ ያለችበት ወይ ነው ያለው። ሚስቴ እጇ አለበት ይሄ ነገር ላይ አብሮ ነው የሚሰሩት። እሷ የለችበትም ወንድሞችህ ነው ሲባል ነው በጣም ያዘነው። አይገዛ ወንድሜ ስጋዎቼ እንዴት እንድነጋ ያደርጋሉ? ለብር ብለው እንዴት ይሸጡኛል?
እንዴት ይገሉኛል? እኔ እኮ ብዙ ስቃይ አሳልፌያለሁ፣ ብዙ ህመም አሳልፌያለሁ። በእነሱ የመጣ ነው። እኔ ጤነኛ ነበርኩኝ። እኔ ሙሉ ንብረቴ ወስደው ሚስቴና ልጆቼ ቢተውልኝ እኔ ዛሬ ሰርቼ የምኖር ሰው ነኝ። በሽተኛ አደረገውኝ ነው እንጂ ጥሩ ቦታ ምደርስ ልጅ ነኝ። ለምን እንደዚህ ያደርጉኛል ብሎ በጣም ስቅስቅ ብሎ ነው ያለቀሰው። ያው መጨረሻ ልዑልም በቃ ሐኪም ቤት እንዲሄዱ፣ ሁሉ ነገር እንዲስተካከል፣ ጥሩ ቦታ እንዲደርሱ፣ ሕክምና እንዲከታተል፣ ካሉበት እንዲያወጣቸው፣ ወደ አዲስ አበባ እንደሚያወጣቸው ተናግረዋል። ልዑል በርታንን፣ በዚህ እንደዚህ በምታረጋቸው ነገሮች በጣም ደስተኛ ነን። አንተም እጥፍ ድርቡ ከፈጣሪ ታገኛለህ። በርታልን። ሰላም አለይኩም ወረህመቱላሂ ወበረካቱ።